የታላቁ ደራሲ ኃይሉ ገብረ ዮሐንስ ወይም ገሞራው ትዝታ። ጸሐፊና አንባቢ ማቲያስ ከተማ ወይም ወለላይ ከስዊድን። ገሞራውን አገኘሁት። ዕድል ቀናኝ እሰይ እኔ ይህን ታላቅ ባለቅኔ ገሞራውን አገኘሁት። እጁን ጨበጥኩ፣ አናገርኩት። እኖር ነበር ግጥሙን ሳነብ እንደ ጸሎት ሳነበንብ። ዛሬ ራሱን ጋሻ ኃይሉን አገኘሁት ስዊድን። ይህ የዘመን አረመኔ ትልቁን ሰው ልክ እንደኔ ስደት አገር ባህር ማዶ ካስቀመጠው አቆራምዶ የበረከት መርገሙ ቃል የትንቢቱ የዛ ሲሆን አለቀለት በቃ ደርሷል። የኔ ቅጥፈት የእሱ እውነት፣ የኔ ፍርሃት የእሱ ድፍረት ከተባለ እኩል ስደት የስደቴ ስም ይለወጥ መስሎ ታየኝ የማላግጥ። የእሱን ሕመም ሳልታመም መከራውን ሳልቆረጥም ከእንክርቱ ሳልጋራ በስደት ስም ከምጠራ በሱ ቅኔ ሰምና ወርቅ አስቀምጡኝ ጊዜ እንዳይስቅ። ይልቅ እሰይ እሰይ አሹ በጨለማ ባመሻሹ ገሞራውን አገኘሁት። እጁን ጨበጥኩ፣ አናገርኩት። ተቀበልኩኝ የኔን ድርሻ ከእውቀቱ ትልቅ ጉርሻ። ለእሱ ይብላኝ እኔስ ቀናኝ ከጨዋታው ዝቅ ቃምኩኝ። ከነበረው ቅድመ ታሪክ አካፈለኝ በራሴ ልክ። በዛን ዘበን በተፈሪ ከፍ ብሎ ከተማሪ የአይምሮውን ጥበብ ውጤት የመጪውን ጊዜ ትንቢት መናገሩን እንደ ነቢይ አሸክሞ ችግር ስቃይ እየኖረ ደርግ መጥቶ ሊውጠው ሲል አፉን ከፍቶ እቻይና ምድር ገብቶ አድሮ ውሎ ከዛም ወጥቶ በየቦታው ሲንከራተት ስዊድን ላይ ደርሶ አየሁት። ሞትን እንደ ሁኔታ አባቱ ብሎ ካለው ስንት ዓመቱ ከመጣበት ሞት ደፋሪ ቦቅቧቃ ነው ለካ ፈሪ። ከእሱ ጋር ሳይራራቅ አብሮ ኖሯል በመሳሳቅ። እናት አባት ወላጆቹ ወንድሞቹ ዘመዶቹ እንደ ሞቱ በየተራ አጫወተኝ ስናወራ። የእናት አባት የዘር ርስት መነጠቁን ባለው መንግስት ለአንባቢያን ጽፎ አነበብኩ። ዝርዝሩንም ከሱ አዳመጥኩ። አንድ ቀን ግን በዛች ምድር ተመልሶ እንደሚኖር ጠበቅ አድርጎ ይናገራል። ልቡ ላይ ተስፋ ቋጥሯል። ባለቅኔው ያለው መንፈስ ሳይናወጥ ሳይደፈርስ እስከ ወዝጉ እስከ ግርማው ስዊድን ላይ ቆሞ ሳየው የደነቀኝ ትልቅ ነገር የእውቀቱ ስፋት ነበር። እንደ በቃ መናኛ አባት ሪዞ አድጎ ወሮት ሽበት ኮፍያ አድርጎ ካቦርት ለብሶ በራሱ ላይ እሱ ነክሶ ያስተዋለው የሰው ፍጥር ይሰጠዋል ታላቅ ክብር። ከቤተሰብ የወረሰው ደግነቱ እንዳለ ነው። ሰውን አይቶ ተገናኝቶ አብልቶ እና ጠጥቶ አይለቀውም ካልጋበዘ ወይ ስጦታ ካልያስያዘ። ፈጥኖ ደራሽ ነው ለችግር ማንም ያውቃል ይሄን ነገር። ከአንድ ወዳጄ በአንድ ምሽት ጽዋ ይዘን ስንጫወት የባጥ ቆጡን ስናወራ እንዲህ አለኝ በሱ ተራ። ጎሞራውን አንዱ አግኝቶት መሄዴ ነው ወደ አገር ቤት ብሎ ሲለው ጋሻ ኃይሉ ቦርሳ ከፍቶ ከመሃሉ አወጣና ካለው ዶላር አደራህን ይሄንን ብር በአገር ቤት ለአንድ ድሃ ድርስልኝ ለእህል ውሃ ብሎ ልኮ ገንዘብ ሰዶ ተመልሶ ያኛው ሄዶ ከዕለታት በአንዷ ቀን ሂያጅ አግኝቶት ገሞራውን እንዳልሰጠ ያንን ገንዘብ ምን ተፍረቱን ፈጥሮ ሰበብ ፊቱ ቆሞ ሲንተባተብ በእርጋታ ጋሻ ኃይሉ ሳይዛነፍ ጨዋ ቃሉ ድሃ ብዬ ሰው ለይቼ መች ተናገርኩ ስም ጠርቼ ድህነት ከፍቶ ባንተ ከባሰ ቁጠረው በቃ እንደደረሰ ብሎ ተናግሮ ይችን ወርውሮ ጉዞ ቀጠለ ፊቱን አዙሮ በማለት ጓዴ ይህን ሲነግረኝ አለ ይሉኝታ ባድናቆት ጨውኩኝ። አንድ ቀን ደግሞ ጋሻ ኃይሉ ቤት ሰብሰብ ብለን ስንጨዋወት በመሃል አንዷ ልትሄድ ተነስታ ያበሻ ወጉን ስትሰጥ ሰላምታ እኔ ልሄድ ነው ስለሆንኩ ሩቅ ጋሻ ኃይልዬ ራስህን ጠብቅ ብላ ማለቷን ገሞራው ሰምቷት በፌስ ፈገግታ በጎን እያያት ለምን ብቻውን ራሴን አልሽኝ ራሴን እጠብቃለሁ አፌን ምላሴን ብሎ በፍጥነት መልስ ሰጥቷታል። ሲፈልግ እንዲህ ጨዋታ ያውቃል። ጥንት ገና በልጅነት ታሪክ ገድሉን ከሰማሁት ከዚህ ታላቅ ባለቅኔ ተገናኘው እሰይ እኔ እጁን ጨበጥኩ፣ አናገርኩት፣ ጎሞራውን አገኘሁት። ግንቦት 2005 ዓ.ም. ጋሻ ኃይሉን ለመጀመሪያ ጊዜ ሳገኘው የተጻፈ በእኔ ሽበት መጽሐፍ የተካተተ።
ዘበን ሞቶ ኃይሉ አትበሉ። ማስታወሻው ጠፍቶ ምስሉ ተገርስሶ ወጥቆ አካሉ ተሰርዞ ቅኔ ውሉ ዘበን ሞቶ ኃይሉ አትበሉ። ለዘበን ነው እምባ ማፍሰስ፣ ለጽሑፍ ነው ከል መልበስ፣ ለቅኔ ነው ፊት መከስከስ፣ ለጋሽ ኃይሉ ይብቃን ማልቀስ። የእሱን ዘመን በሞት ማምለጥ የጊዜውን መገላበጥ ገና በፊት ጋሽ ኃይሉ ተናግሮታል ባፉ ሙሉ። መጣ ብለን ሚሊኒየም በክብሩ ላይ ልንታደም ወዲያ ወዲህ ስንሯሯጥ ምድር ስንቀድ ሰማይ ስንፈልጥ ከረምንና አገር ወጥቶ ተበልቶና ተጠጥቶ ጋሽ ኃይሉ ብቻ ቀርቶ ምን ነው ጠፋህ በዚህ በዓል አንተ ብቻ ብሎ ሲባል ያልኖርኩትን አላከብርም፣ ይሄ በዓል የኔ አይደለም፣ መች ኖሬ ነው የማከብረው፣ የኔ ዘመን ሞቷል ብሎ ነበር መልስ የሰጠው። ጋሽ ኃይሉ እንዲልቆ ከዘመኑ ተራርቆ ከጊዜው ጋር ተናንቆ አንድ ራሱን ብቻ ችሎ አንድ ራሱን ብቻ ጥሎ ቢገላገል ቤት ከፍቶት አረፈ እንጂ ሞት አትበሉት። ለዘበን ነው እምባ ማፍሰስ፣ ለጽሑፍ ነው ከል መልበስ፣ ለቅኔ ነው ፊት መከስከስ፣ ለጋሽ ኃይሉ ቀን ማልቀስ። ትልቁ ሰው ጋሽ ኃይሉማ ገና ድሮ ይዞ ዓላማ ተልኮውን እስኪጨርስ አጠገቡ ሞት እንዳይደርስ ብዙ ሮጧል፣ ብዙ ጽፏል፣ አሸንፎት ሞትን ኖሯል። አሁን ግና ሰርቶ ደክሞት ቤቱ ድረስ ሲመጣ ሞት ተቀብሎ በሩን ከፍቶ ሳይከፋ ተደስቶ ስለሄደ ተሰናብቶ ይበቃናል እምባ ማፍሰስ፣ በረፍቱ ላይ አንላቀስ፣ ወዲያ ወዲያ እናዋክበው፣ በዋይታ አንቀስቅሰው፣ በጥሞና በእርጋታ እናስበው በዝምታ። ጋሽ ኃይሉን የምታውቁት ወዳጆቹ የምታከብሩት የበፊቱን አታስታውሱት፣ እባካችሁም ባተዉት። ታሪክ ቆመን የሞተብን ጽሑፍ ፊቱን ያዞረብን ዘበን ጥሎን ያመለጠን እሱ ሳይሆን እኛ እኮ ነን። ጋሽ ኃይሉ ሞቱን አውቋል፣ ቀደም ብሎ ተሰናብቷል፣ እየኖረም መኖር ትቷል። ማስታወሻው ጠፍቶ ምስሉ ተገርስሶ ወጥቆ አካሉ ተሰርዞ ቅኔ ውሉ ዘበን ሞቶ ኃይሉ አትበሉ። ህዳር 2014 ዓ.ም ስዊድን በጋሽ ኃይሉ ህልፈተ ሕይወት ጊዜ የተጻፈ በኔ ሽበት መጽሐፍ የተካተተ።